ማህፀኗ ምንድን ነው የምታደርገው?
በቃ ቤተክርስቲያን እንዳትሄድ በቃ ፈሳሽ ማውጣት፣ ማድማት፣ ደም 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 ደም። ከዛ ቤተክርስቲያን ስትሄድ ብቻ ነው የምታገኘው። ቤቷ ግን አታገኘውም። ቤተክርስቲያን ስትሄድ ብቻ እንዴ!
ስራው ነው።
ቤተክርስቲያን ስትሄድ ብቻ።
እንዴት አድርጌ ቤተክርስቲያን ሄዳለሁ? እንደዚህ ሆኜ እንዴት እጠመቃለሁ? የሚቆርቡ ደግሞ ከሆነ እንዴት አድርጌ ቆርባለሁ እያለ እንዲያደርጋል። ዝም በል እሺ ና እሺ። ማህፀን ምንድን ነው የምታደርገው?
እኔ ምንም አላረግም።
ማህፀኗ ላይ ምን ነበር የምታደርገው?
ብቻ ነው ቤተክርስቲያን እንዳትመጣ ብቻ ነው።
ፈሳሽ ነው የምታወጣው?
አዎ፣ ደም ደም ነው የማወጣላት። ጥቁር ደም፣ ንጹህ አይደለም፣ ጥቁር ደም። አመት አለፋት፣ ይሄው አመት አለፋት። ለማንም
ቆይ እዚህ ጋር በቀደም ለታ እንደዚሁ አድርገህ አስቀርታታል አይደል?
እና
ልጁ ነግሮኝ ነበረ።
አልመጣም ነበር። እጭ እንግዲህ።
እኔ ታምሜ እኔን አመጣች፣ እሷ ለመጠመቅ ግን እዛ ጋር ስትደርስ በደም መታት አለኝ።
እና ሁሌ እኮ ሁሌ ሁሌ ለምን ትገባለች? አትገባም እንዴ አትገባም። ይኸው ማስለቀስ ነው አይኗን፣ ይኸው ማስለቀስ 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 ማስለቀስ። የምን እንዴ የምን ደስታ ነው ማስለቀስ?
ደስታ አትፈልግም አይደል?
እና ታዲያ የምን ደስታ ነው? ማጣላት ማሳነቅ ነበር ግን አይችልም።
እሺ አይነ ጥላ ሌላ ማን ያለው? ሌላ ማን ያለው?
አይነ ጥላ፣ ቡዳ፣ ማታት፣ ድግምት። በቃኝ። ሌላ የለኝም የለኝም። በቃ።
እረፍተው እስኪ ቀለበት ፈልጉ። አግብታለች? ባሏ አለ? ምላሱን እያወጣ ና።
ሲኦል ነው።
ባልየው አለ ወይ? አለ እዚህ? ብድግ በልና ና ና፣ ብድግ ተነስ፣ በስላሴ ስም።
ሲኦል ሲኦል።
ቀለበት ለምንድን ነው አውጥተህ ያወረወርከው?
ሲኦል እና ትዳር አልፈልግም፣ አልፈልግም፣ ትዳር አልፈልግም።
ትዳር አትፈልግም?
አዎ አልፈልግም፣ አልፈልግም። ትዳር ምን ሰራልኛል? ምን ሰራልኛል? እኔ ማንን ላገባ ነው? የኔ ብቻ ናት እሷ፣ የኔ ብቻ፣ የኔ ብቻ ናት፣ የኔ ብቻ ናት።
ያንተ አይደለችም፣
የኔ ብቻ ናት፣ የኔ ብቻ ናት። እሱ
የእሱ ናት።
አይደለችም፣ የኔ ናት።
ና እስኪ ጠጋ በልለት። ና አንተ ባልየው።
አላስማማቸውም።
በስመ አብ፣ አይነ ጥላ አግብተህ ትኖራለህ አይደል?
አላስማማቸውም፣ አላስማማቸውም።
አዎ ትላለህ ደግሞ።
ይኸው 7 ዓመት ሊያልፋቸው ነው፣ ግን አንድም ቀን አንድም ቀን አይስማሙም።
ቆይ ዝም በል።
እንዴ ለምን ሲባል
እንዴ! ቆይ ዝም በል አንተ ሞጥማጣ። አይነ ጥላ አግብተህ ትኖራለህ እለዋለሁ። አዎ ይላል።
እሱ ጋማ ላለጻ እኮ ነው።
ቆይ
እንዴ
ዝም በል እስኪ አትንጠርጠር። አረ ይህ ነገረኛ በስመ አብ ወልድ። ዝም ሚስት ናት።
ሚስቴ ናት። አዎ።
ከተጋባችሁ ስንት ዓመት?
2010 ነው የተጋባ ነው እና አንድ ልጅ።
7 ዓመታችሁ።
አዎ አንድ ልጅ።
ጦርነት ነው አይደለ ቤቱ?
አዎ የሆነ ሰዓት ላይ ዝም ብላ ከመሬት ተነስታ ትጣላለች፣ ትናደዳለች፣ በቃ ታለቅሳለች።
እሺ።
እኔ ራሱ ከተናገርኩ በኋላ እንዲህ ምን ብዬ ነው ምናምን ብዬ ይጨንቀኛል። እኔ ራሱ ማለት ነው ይጨንቀኛል መልሶ።
አውቀን እኮ ነው።
ግን ከዛ በኋላ የምታውቀው ነው የምትለው ነገር የለም። ዝም ብላ ታለቅሳለች፣ ተኝታም ታለቅሳለች። ተንቅልፍቼ ስነቃ ራሱ ጉንጯ በእንባ አርሶ ነው የማገኘው። ቄዛኔ ቤተክርስቲያን ሂጂ ምናምን ስላት ንጹህ አይደለም ትለኛለች። እሷ ደግሞ
ሁሌ ደግሞ ሚስት ንጹህ አይደለችም።
አዎ ንጹህ አይደለችም። አዎ ንጹህ አይደለችም። አዎ።
እ?
እና አውቄ እኮ ነው ስራዬ አይደል እንዴ? ስራዬ እኮ ነው።
ዝም በል አንተ ዝም በል።
ይዛትና ተብዬ ነበረ። ቀጥታ ይዛትና ተብዬ ከዛ አልሰራም አልሰራማ።
እንግዲህ ይሄንን ቀለበት ቋዳም ይኸው ተባርኳውን ይደረግላታል።
አልፈልግም አልፈልግም። ቆማጣ ደግሞ ይሄ ምን ይሰራልኛል?
ቀለበት አትወድም?
አልፈልግም። የእኔ ነኝ የማደርግላት፣ እኔ ነኝ የማደርግላት፣ እኔ ያደርግላታለሁ። ችግር የለም።
አንተ አድርገህ የለ ቀለበት?
አዎ ይኸው አድርጌላታለሁ።
እሺ ያዝ።
ውይ!
በል አድርግላት።
ሊያጋባት ነው እንዴ?
እ?
ሊያጋባት ነው እንዴ?
በለው።
ኧረ ኧረ በስመ አብ ኧረ
እንደ አዲስ ይኸው ዘርጋ እጅን በስላሴ ስም ዘርጋ። በስላሴ ተይዛል። ይኸው አድርግላት። ይኸውልህ በመብራን ስም ብለህ ጥልቅ አድርግ።
አፈር በሉ አፈር በሉ አፈር በሉ አፈር በሉ አፈር በሉ። የምን እልል ነው? የምን እልል ነው? የምን እልል ነው ደግሞ?
የምን እልል ነው?
ታዲያ
ህዝቡ ተደሰታ ቀለበቱ ሲመለስ። ተው ተው፣ ማውጣት አትችልም። ባሏን አትወደው?
አልወደውም አልወደውም።
ለምን?
አልወደውም፣ አልፈልገውም፣ አልፈልገውም። ስንት ቀን ቀን ቃጥ አስቀጥሪያት አስቀጥሪያት ይዣት ልሄድ፣ ከዛ ደግሞ በሆነ ባልሆነ አታላና ይዤ ልሄድ ስል ከዛ ደግሞ የሚደርስ አለ ውይ ትላለች።
አብሮ ሲተኙም አትወድም?
አልፈልግም።
ሲያቅፋትም አትወድም?
አልወድም። እንዲያቅፋት ራሱ አላሳቅፈውም።
በእውነት?
ማርያምን አላሳቅፈውም።
ማርያምን?
አላሳቅፈውም፣ አላሳቅፈውም።
ሳት ብሎት ነው።
ለምን አሳቅፈዋለሁ?
አታሳቅፍም?
እኔ ነኝ ማቅፋት፣ እኔ ነኝ ማቅፋት።
አያሳቅፍም?
አዎ ልጅ አለ፣ መሀላችን ነው የምንተኛው። በቃ እሷ በዛ ነው የምትሄደው።
ምን ልጅ መሀል ነው? ራሱ አይነ ጥላውን እንጂ መሀል ያለው።
ሳትፈልግም እሷም ወደ
የስንት ዓመት ልጅ ነው ያለ?
የ3 ዓመት ከ5 ወራት።
እንዴ የ3 ዓመት ልጅ ምን ይሰራል መሀል? ጡት ይጠባል?
አይጠባም።
እና ፈረንጆቹ እኮ ልጅ እንደኛ እስከ 3 ዓመት እስከ 7 ዓመት እኮ አያቅፉ። ልጅ ጡት ከተወ ከእናት ከአባት ጎን የራሱ መኝታ ያስፈልጎም እንዴ? አዎ። አሁን አንዳንድ ሰው ለልጁ ፍቅር የገለጸ እየመሰለ ልጆቻቸውን የወደዱ እየመሰላቸው መሀል ያስተኛሉ። መሀል አስተኛችሁ ማለት ያው ድንበር ሰራችሁ ማለት ነው። ሚስትን አታቅፍም።
አዎ የሆነ ደስ ባላት ቀን በቃ ደስተኛ ሆና በኋለች ቀን ከሰዓት በኋላ ይጠላታል። በቃ አዙሮ ይጠላታል። ከዛ ቡዳ ነኝ ይላል፣ መተት ነኝ ይላል። ንስሐ አባት አለን። እሱ መጥቶ በቃ ሲያጠምቅ ምን ሲል ያድራል። በእኛ ቤት ያደረበት ቀን ራሱ አለ። በጣም ስቃይ ነው የምናየው።
እስኪ እንግዲህ ዛሬ እኔ ፊት ይተቃቀፉ።
አልፈልግም፣ አልፈልግም። በዛ ነው የምሮጠው።
ታው በስላሴ ስም ይዣለሁ። በስላሴ ስም አስሬሃለሁ።
አልፈልግም፣ አልፈልግም።
በቅዱስ ሚካኤል ስም አስሬሃለሁ። ሚስቱ ናት እኮ።
የኔ ናት እሷ፣ እሷ የኔ ናት።
የእሱ ናት።
የኔ ናት፣ የኔ ናት። መጀመሪያ የራሱን ያስወጣ። እሷ የኔ ናት፣ የኔ ናት። እስኪ አርጉት፣ እስኪ አርጉት፣ አርጉት፣ እስኪ አርጉት እኮ አርጉት።
አለ። አይነ ጥላ እስኪ ነይ በስላሴ ስም በቅዱስ ሚካኤል ስም እሺ ቆይ ተው፣ የእሱ ራሱ ይታገል።
እኮ ነው የሚያስለቅሳት።
አሁን እኛ እጃችን ላይ ያለውን ነው አይደለም መናገር የምንችለው። አዎ እሺ፣ ይቀፋት ሚስቱን። በስላሴ ይዣለሁ። እረፍ። አትወድም አይደል? እሷ እኮ ትወደዋለች።
አትወደውም፣ አትወደውም። እኔ ያለዋ እኔ እያለሁ
እሺ እንጠይቅ። እሺ ልቧን መልሳት፣ ልቧን መልስ፣ ራሷን አድርጋት። ነይ ነይ፣ አይዞሽ አይዞሽ፣ ታይ ታይ ታይ፣ ብድግ። ቆይ ደገፍ አድርጋት። አማትቢ አማትቢ እናቴ፣ ቆይ አይዞሽ አይዞሽ። ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ማን ነው ይሄ?
ባለቤቴ ነው።
ትወጂዋለሽ? እስኪ ቀፊው። አያችሁ አይደል ልዩነት መሀላችሁ ላይ ልጅ እ?
አትየኝ፣ አሁን አትየኝ።
እኔንም ጠመድክ።
አትየኝ፣ አልወድም። አዎ ለምን እወዳለሁ? አልወድም፣ አልወድም። ቄስ አልወድም፣ አልወድም እኔ።
ወይነ ጥላ፣ የትዳሩም ጥላ የእድልም ጥላ ጥቁር ጥላ እኮ ነው። ህይወታችሁ ላይ ያጠላል፣ ትዳራችሁ ላይ ያጠላል፣ ልጆቻችሁ ላይ ያጠላል፣ ስራችሁ ላይ ያጠላል፣ እውቀታችሁ፣ ተስፋችሁ፣ ራእያችሁ ላይ ያጠላል። እየዘጋ ቁጭ ያደርጋል። አሁን ስንት ባለ ትዳር አለ አይደለ እንዲህ የሚሆኑ እ? እሺ አይነ ጥላው ሌላ ምንድን ነው የምታደርጋት?
ምንም በቃ ምንም ምንም አላደርጋትም።
አታስማማም?
ማናደድ፣ ማበሳጨት፣ ትንሽ ምክንያት ሳገኝ ንድድ ማድረግ። ለምን አትጠፊም? ምን ይሰራልሻል ይሄ ምንም አይሰራልሽ። ብር እንዳይሰጣት አደርገዋለሁ። ጭንቀት እንዲፈጥር ላይዋ ላይ ብሩን እንዳይሰጣት፣ የሆነ ነገር ስትፈልግ እንዳይሰጣት አድርግና ስጠኝ ስትለው አልሰጥም ሲላት በቃ ትጦዛለች። በቃ በዛ ገባና እኔ ሳማስላት እውላለሁ። እየየ ሳስብላት እውላለሁ። ሳማስላት አድራለሁ። 24 ሰዓት እየየ እየየ ከዚህ ሁላ ለምን አትጠፊም እላታለሁ። ከዛ ደግሞ ለምን እልም አትይም? ከዛ ደግሞ ልጄ ትላለች። እባክሽ ልጅሽንም ጥለሽው ሂጂ እላታለሁ። ደግሞ አሁን አደንዝዣታለሁ። በቃ የምንም ፍቅር የላትም። ድንዝዝ ልጇን ስትሞት ትወደው ነበር። አደንዝዣታለሁ። አሁን ድንዝዝ።
እሺ ሌላ ማን አለ? ሌላ ማን አለ? በስላሴ ይዣቸዋለሁ። የምን መተት?
መተት።
የምን መተት?
እድል መተት። እድሏን ዝጋ እንዳትሰራ ትንከራተት በቃ ወደ ሀገሯ እንዳትመለስ፣ በቃኝ፣ እንዳትመለስ፣ መሬቷ እንዳትወስድ፣ ኖ የአባቷን መሬት እንዳትበላ። አሁን ይመረታል ግን ይላክልሽ ስትባል ራሱ አልፈልግም ነው የምትለው። አልፈልግም።
እሺ እድል መተት። ሌላ ማን አለ?
በቃ ድግምት ቀጥ አድርገህ ይዘሃት ና ብዬ።
እሺ ምን ልታረጋት?
ልጆቼን ታሳድግልኝ ነበራ።
ያንተ ባሪያ?
አዎ እኔ እኮ ቄስ እኮ ነኝ፣ ዲያቆን ነበር። እኔ ቤት ገብታ ነበረ። ስትወጣ ልጄ አምጡልኝ አምጡልኝ ስትል ስቂት ስታረገን ቀጥ አድርጋ እንዲያመጣ አድርጌ ደገምኩ። ግን አልሰራልኝማ።
እንኳን አልሰራልህ።
አልሰራ ግን እያሰቃየሁ
አቤት መቼም ትዳራችሁ እስራኤልና ፍልስጤም ነው አይደል? ጦርነት። ዛሬ ነው እንግዲህ ሚስትን ይዘህ የምትሄደው። እሺ
እሺ አባ ከእግዚአብሔር ጋር እንግዲህ ከእርሶ ጋር።
እስካሁንማ ምን እኮ አይነ ጥላውን አግብተህ ቁጭ ብለህ አንተም ከአይነ ጥላ ጋር እየኖርክ
እንግዲህ እመቤቴ ማርያም እሷ ትድረስልን። እንግዲህ
እሺ ተንበርከክ።
እግሬ ሰባራ እኮ ነው። እግሬ ሰባራ
እንኳን ተሰበረ። ተንበርከክ።
እኔ ቡዳዋኔ እግሬ ሰባራ ነው።
ቡዳም አለ። ተንበርከክ በስላሴ ስም።
ያጋለጠችኝ።
እሺ ተንበርከክ። ጠብቅ፣ አንተ ሚስትን እንሰጣለን እንግዲህ። እሺ በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በመጥምቁ ዮሐንስ ስም ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋነውን እድላቸውን በድንግል ማርያም ስም ከፍተናል። የመጨረሻችን ነው። በል ሰባት የጩና አውጡ አንድ ላይ ቶሎ በል። 1 2 3 4 5 6። በለመጨረሻ ገንዝ እናሄድ። ቅዱስ ገብርኤል፣ ቅዱስ ሚካኤል ሲኦል ያወርዳችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እልል ብላችሁ አመስግኑላቸው። መብራን የመጨረሻ ታርግላችሁ። እሺ ባሎች ሚስት አላችሁ ነው ውሰዱ። ና ደግሞ አንተ አይነ ጥላ ያገባው ና፣ ትክክለኛ ሚስትን ውሰድ። ና